እግዚአብሔር ስም የተመሰገነ ይሁን። ዛሬ የካቲት 15 2014 ዓመተ ምህረት የምገባውን ያዘጋጁልን በወይዘሮ ውዳሴ መብርሃቱ ስም ነው። እግዚአብሔር ነፍሳቸውን ይማርልን። እኚህ እናት በውጭ ሀገር በሚኖሩበት ጊዜ እንደዚህ ነዳያኖችን እየሰበሰቡ፣ አቅመ ደካሞችን እየሰበሰቡ ይመግቡ ነበረ። እግዚአብሔር ወደማይቀረው ያው ዓለም ወስዷቸዋል። የእኛንም ደግሞ አሟሟታችን ደስታቸው ያድርግልን። ምክንያቱም ሰው ምግብ የተራበ እያበላ፣ የተጠማ እያጠጣ፣ የታረዘ እያለበሰ ሲሞት ሞት አይባልም አይደለ? አዎ፣ እየቀማ ሰው እያስለቀሰ ሰው እያሳዘነ ሰው ሲሞት የሞት ሞት ሞተ ነው የሚባለው። እና እኚህ ወይዘሮ ውዳሴ መብራቱ እንደውም እንደዚህ ከቤተሰቦቻቸው ተጽፏልና አዳምጡ። የወይዘሮ ውዳሴ መብራቱ የሙት ዓመት መታሰቢያ ነው። ከዚህ በፊት የ40 ቀን መታሰቢያ ላይ እንደዚሁ አብልተናል። ወይዘሮ ውዳሴ መብራቱ በአሜሪካ ካሊፎርኒያ የነበሩ ሲሆን ከመሞታቸው በፊት ምግብ የሌላቸውን እየሰበሰቡ እንደሚመግቡ ይታወቃል። አስቡት፣ እዛ የሰለጠነ የሚባለው አሜሪካ ላይ ያው አሉ ጎዳና ላይ የሚኖሩ ብዙ ወገን የሌላቸው አሉ። እነሱን እየሰበሰቡ ምግብ ያበሉ ነበረ፣ የታረዙ ያለብሱ ነበረ። አሁን ደግሞ እሳቸው አርፈው በእሳቸው ስም ደግሞ እንደዚህ እየመገቡልን ነው። እግዚአብሔር ነፍሳቸውን ይማርልን። አሜን። የተከበራችሁ ወንድሞቻችን እህቶቻችን፣ ሌሎቻችሁም እንደዚህ አቅመ ደካሞችን መመገብ ትችላላችሁ። ጸበል ቦታ ላይ በተለይ ሽንቁሩ ሚካኤል፣ ሽንቁሩ ቅዱስ ሚካኤል እና እዚህ እንጦጦ ማርያም፣ በተለይ በተለይ ደግሞ ሽንቁሩ ቅዱስ ሚካኤል ብዙ ጸበልተኞች አሉ። እነሱ መመገብ ትችላላችሁ። የአቅመ ደካሞችን ቤት ማደስ ትችላላችሁ። ተንቀሳቃሽ ቤት ደግሞ ከዝናብ መጠለያ ከብርድ እንዲድኑበት እስከ ፍራሹ እስከ ብርድ ልብሱ እሱንም የተለያዩ በጎ አድራጎት ስራዎች አሉ። ከኛ ጋር ብቻም ሳይሆን የበጎ አድራጎት ስራ ከሚሰሩ ማንኛውም ሰዎች ጋር ብትሰሩ ማህበራዊ ሚዲያውን ለእንደዚህ አይነት ነገር ቢጠቀሙበት እግዚአብሔር ይደሰታል ማለት ነው። እግዚአብሔር ይስጥልን።
እግዚአብሔር የወይዘሮ ውዳሴ መብራቱ ነፍስ ይማርልን። ሌሎቻችሁም ደግሞ እንደዚህ ነፍስ ይማር ለማስባል ተንቀሳቃሽ ቤት በመስጠት፣ ምግብ በመመገብ፣ የአቅመ ደካሞችን ቤት በማደስ እንድትተባበሩ በእግዚአብሔር ስም እንጠይቃችኋለን። በተለይ ደግሞ ውጭ ሆናችሁ ምግብ ደግሳችሁ ለነዳያን መመገብ ወይም የአቅመ ደካሞችን ቤት ማደስ ወይ ተንቀሳቃሽ ቤት መስጠት ወይ አንዳች በጎ ነገር መስራት በአካል ተገኝታችሁ የማትችሉ ሰዎች ልክ እንደናንተ ሆነን እኛ ማድረስ እንችላለን። እግዚአብሔር በረዳን መጠን እኛ ጉልበታችን ጊዜያችንን እንሰዋለን። እናንተ ደግሞ የምትሰውትን ሀሳብም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ በዛ ማድረግ ትችላላችሁ። በ0911 11 27 52፣ በ0949 46 59 46 ዋትሳፕ፣ ቴሌግራም፣ ቫይበር ላይ መጠቀም ትችላላችሁ። አብራችሁን የበጎ አድራጎት ስራ ስለምትሰሩ በእግዚአብሔር ስም እናመሰግናችኋለን። ምግብ የምንመገብበት ቦታ አራት ቦታ ነው። አንደኛው ጎጃም በረንዳ ወለጋ ሆቴል ፊት ለፊት፣ ሁለተኛው ደግሞ እዚህ የምትመለከቱት እንጦጦ ቅድስት ድንግል ማርያም ቤተክርስቲያን፣ እንደዚሁም ደግሞ ሶስተኛው ደግሞ ሽንቁሩ ቅዱስ ሚካኤል ጸበልተኞችና ብዙ ታማሚዎች ያሉበት ቦታ ነው። አራተኛውና የመጨረሻው ደግሞ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ነው። እናንተ ደግሞ የምትፈልጉበት ደብረ ሊባኖስን መመገብ እንችላለን። እናንተ ያው ከኛ ጋር መነጋገር ነው። እግዚአብሔር ብድራታችሁ ይክፈላል።
ያው እንደምታዩት እዚህ ምግብ ከምንመገብበት ከአራቱ ቦታ ዛሬ እንጦጦ ማርያም ቤተክርስቲያን ተገኝተን ጸበልተኞችን እየመገብን እንገኛለን። የዛሬውን ደግሞ ወይዘሮ ውዳሴ መብርሃቱ የሚባሉ እናት እሳቸው ያው ስላረፉ የእሳቸውን ያረፉበትን አንደኛ ዓመት ምክንያት በማድረግ ለመመገብ ጥረት እያደረግን ነው። እግዚአብሔር ይስጥልን፣ እግዚአብሔር ነፍሳቸውን ይማርልን። ሌሎቻችሁም ደግሞ እንደዚሁ ምግብ ብቻም ሳይሆን ተንቀሳቃሽ ቤት በመስጠት እንደዚሁም ደግሞ የአቅመ ደካሞችም ቤት በማደስ እንድተባበሩ በእግዚአብሔር ስም እንጠይቃችኋለን። ያው የምንመግብበት ቅድም እንዳልኩት አራት ቦታ ነው። እዚህ እንጦጦ ማርያም፣ ሽንቁሩ ቅዱስ ሚካኤል፣ መርካቶ ቅዱስ ራጉኤል እና መኖሪያ ቤት ውስጥ ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። በ0911112752፣ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ታገኙናላችሁ። እግዚአብሔር ብድራታችሁን ይክፈላችሁ። በጣም ነው የምናመሰግነው። አንድ ሰውም ራሱ አንዲት ጉርሻ ጎርሶ እግዚአብሔርን ሲያመሰግን ላደረገው እንዲህ ያንን ነገር ላደረገው ሰው ትልቅ እርካታ ነውና የሚሰጠው። እግዚአብሔር ብድራታችሁን ይክፈላችሁ። እናመሰግናለን።